አንዳንድ ሰዎች ለሞተ ለምንድን ነው የምታለቅሱት? አታልቅሱ፣ እንደውም ነጮቹ እኮ አያለቅሱም ምናምን ብለው ለማጠልሸት የሚሞክሩ ሰዎች አሉ። ትክክል ነው። ማልቀስ አግባብነት አለው። ባይሆን ስናለቅስ ማድረግ የሚገባንና በለቅሶ ጊዜ ማድረግ የማይገባን ነገሮች አሉ፣ ተለይተው ተቀምጠዋል። በነገራችን ላይ ሰው ሲሞት ሶስት ጊዜ ብቻ እንደሚለቀስለት ታውቃላችሁ? የመጀመሪያው ነፍሱ ከስጋው ስትለይ ነው። የነበረ ሰው ወዲያው ያለቅሳል። በቃ ይናገር የነበረው ከዚህ በኋላ አይናገርም። ያየን የነበረው ከዚህ በኋላ አያየንም። ይሰማን የነበረው ወዳጃችን ከዚህ በኋላ አይሰማንም። ነፍሱ ተመልሳ ወደ ስጋው አትገባም፣ ከዕለተ ምጽአት በፊት ማለት ነው። ስለዚህ ነፍሱ ከስጋው ስትለይ ያ ትክክለኛ ነው፣ ይለቀሳል። ነፍሱ ከስጋው ስትለይ ያልነበረ ሰው ደግሞ ሐዘኑን ወይም መርዶውን የሚወደው ወዳጁን ሞት በሰማ ቅጽበት ያለቅሳል። ለዚህ ነው ሐዘን ወይም መርዶ ስንነግራቸው ወገኖቻችን ወዲያውኑ የሚያለቅሱት፣ አሰምተው ጮኸው የሚያለቅሱት ማለት ነው። ስለዚህ ነፍስ ከስጋ ስትለይ ይለቀሳል። ሁለተኛ አስከሬኑ ወይም በድኑ ከኖረበት ቤቱ ወይም መንደሩ ወደሚቀበርበት ቦታ ሲወጣ ማለት ነው። አስከሬኑ ሲወጣ ሲሸኝ የአስከሬን ሽኝት ጊዜ ይለቀሳል። ሶስተኛውና የመጨረሻው ግብአተ መሬቱ ሲፈጸም ማለት ነው። በቃ ከዚህ በኋላ በአካለ ስጋ ስለማናገኘው የመጨረሻ ስንብት ማለት ነው። ከዚህ በኋላ የመረረ ለቅሶ በኋላ ላይ እናመጣዋለን። ከቤተክርስቲያን ስርዓት ውጪ የሆነ ለቅሶ አይፈቀድም። ስለዚህ ለቅሶ የመጀመሪያው ነው። መጽሐፍ ቅዱስ እንደዚህ ይላል። በአንደኛ ሳሙኤል ምዕራፍ 25 ቁጥር 1 ላይ፣ መጽሐፈ ሳሙኤል ቀዳማዊ፣ ሳሙኤልም ሞተ እስራኤልም ሁሉ ተሰብስበው አለቀሱለት ይላል። አግባብ ባይሆን ኖሮ ይህንን ቃል አናገኘው ነበረ። ማልቀስ ለምንወደው ወዳጃችን ወይም ለሞተ ሰው ሁሉ ማዘን ማልቀስ ተገቢ ነው ማለት ነው። በሌላ ቦታም ስንት ቀን እንደሚለቀስ ሁሉ ቆጥሮ ይነግረናል። ኦሪት ዘዳግም ምዕራፍ 34 ቁጥር 8 ላይ የእስራኤል ልጆች በሞዓብ ሜዳ 30 ቀን ለሙሴ አለቀሱለት ይላል። አሁን እኛ ወደፊት እንሰራዋለን። በ30 ቀን ጸሎተ ፍታት የሚደረግለትና ተስካር መታሰቢያ የሚደረግለት አንዱ ቁጥሩ ይሄ ነው። እስከ 30 ቀን ድረስ አለቀሱለት። ለሙሴ ያለቀሱለት የልቅሶ ወራትም ተፈጸመ። 30ውን ቀን በተከታታይ ይለቀሳል ማለት አይደለም፣ ግን ሐዘኑን ነው። ስለዚህ ሰው ሲሞት ማልቀስ ትክክል ነው፣ ስርዓት ነው። ወግ ብቻ አይደለም፣ ወይም ልማድ ብቻ አይደለም፣ መጽሐፍ ቅዱሳዊ ስርዓት ነው። ሙሾ ማውጣት፣ ደረት መድቃት፣ ፊትን መንጨት፣ ፀጉርን መላጨት፣ ልብስን መተርተር የመሳሰሉ ጎጂ የሆኑ ነገሮችን ማድረግ ግን አይፈቀድም። በክርስትና ሕይወት እነዚህ ነገሮች የተከለከሉ ናቸው። በመጽሐፍ ቅዱስም ስንመለከት በዮሐንስ ወንጌል ምዕራፍ 11 ቅድም በጠቀስኩላችሁ ጥቅስ ላይ ከቁጥር 35 እስከ ቁጥር 37 ጌታችን መድኃኒታችን ኢየሱስ ክርስቶስ ይወደው ለነበረው ለአልዓዛር ለወዳጁ ረፍቱ በሆነ ጊዜ ማለት ነው፣ አውቆ ለደቀ መዛሙርቱ ከነገራቸው በኋላ ሄዶ በዛ በለቅሶ ቤት ውስጥ ማለት ነው፣ ማንኛውም ሰው የሚያደርገውን ነገር ሲነግረን ወይም ሲያስተምረን፣ አንድ ሰው ለወዳጁ የሚያደርገውን የመጀመሪያውን ነገር ሲነግረን አልቅሶ ታይቷል። እንደዚህ ነው የሚለን መጽሐፍ ቅዱስ። ኢየሱስም እንባውን አፈሰሰ። ስለዚህ አይሁድ እንዴት ይወደው እንደነበረ እዩ ተባባሉ። ከነሱ ግን አንዳንዶች ይሄ የዕውሩን ዓይኖች የከፈተ ይህንን ደግሞ እንዳይሞት ያደርግ ዘንድ ባልቻለም ነበር አሉት ይላል። ለሁለት ነው የተከፈሉት አይሁድ። ለቅሶውን ያዩ እንዴት ይወደው እንደነበረ አድንቁት አሉ አንዳንዶቹ። አንዳንዶቹ ደግሞ የሚያለቅሰው ዝም ብሎ ነው፣ ለካ አምላክ ነው የምንለው እንዲሁ ነው፣ ማስነሳት አይችልም ወይ? ከመሞቱ በፊትስ እንዳይሞት ማድረግ አይችልም ወይ? ስለማይችል ነው ዝም ብሎ የሚያለቅሰው። የቀቢጸ ተስፋ ወይም ምንም የማያደርግ ሰው ለቅሶ አድርገው ቆጠሩት። አርአያነቱን ምሳሌነቱን መንሳት ሲገባቸው ማለት ነው። ዋናው ጉዳይ ግን አንድ ሰው ሲሞት ይለቀስለታል።